ከፍለው የቃሉ ርዕስ እንዲህ የምል ነው። የቃሉ ርዕስ ተነሺ አብሪ። አጠገቤ ያለውን ሰው ያዝና ተነሺ አብሪ በሏት። እንዲህ በሉት፣ አንቺ ቤተ ክርስቲያን በሏት፣ ተነሺና አብሪ። 2017 የብርሃን ዓመትሽ ነው። ከዚህ ቀን ጀምሮ አንቺ ቤተ ክርስቲያን ዘመንሽን አውሬ አይችልም። ይሰማኝ አዲስ ሰው አይችልም በላ። ድገምና እንደገና አይችልም በልኝ። እርሱ እንዲህ የምል ነው፣ ተነሽና ምን በይ? ድገሙ፣ ተነሽና ምን በይ? ዛሬ የመጣችሁ ሰዎች እድለኛ ናችሁ። እግዚአብሔር ዛሬ የብርሃን ችቦ በእጃችሁ ይሰጣል። ዛሬ የብርሃን በትር በእጃችሁ ይገባል። የእናንተ ነገር ወዳለበት ብርሃን ይዛችሁ ትገባላችሁ። ከጨለማው ግዛት ይዛችሁ ትወጣላችሁ። የኔ ይሁን የሚል አንድ ሰው አሜን ይላል። አሁንም አጠገብ ያለውን ያዝና ተነሽና አብሪ በያት። ባንቺ ዘመን ጨለማ አይሆንም፣ አይሆንም በል። 2017 በል፣ ጨለማ አይሆንም። Wow! በደንብ አድርግና አይሆንም። Wow! የሆነ በቀል ይሰማኛል። ዘንድሮ አንድ ነገር ይሆናል። ሊገል የመጣው መንገድ ላይ ይሞታል። ሊያዋርድ ይመጣል፣ አደባባይ ላይ ይዋረዳል። አንቺን ሊመታ ይመጣል፣ ራሱ ይመታል። ሊያዋርዳችሁ ይመጡና ተዋርዶ ይመለሳሉ። ለምን? የብርሃን ዓመትሽ ነው። እጅን ብድግ አድርግና የብርሃን ዓመቴ ነው በል። አውጀው እንደገና የብርሃን ዓመቴ ነው በላ። ጠላቴ ሆይ ስማ፣ ዘንድሮ እኔ አልደበቅም፣ እገለጣለሁ። ይህንን ስማ። ወይኔ አንድ ሰው አሜን ይላል። ዛሬ አንድ አዋጅ አውጃለሁ። ብርሃን ሲበራ ጨለማው ላይ ያለ መዝገብሽ ይገለጣል። ብርሃን ሲበራ የተሰወረው ፋይል ይወጣል። ብርሃን ሲበራ የተደገፈብሽ ነገር፣ የወደቀብሽ ነገር፣ ተስፋ የቆረጥሽው ነገር በአካል መሄድ ይጀምራል። መራመድ ያቃተው ነገር መሮጥ ይጀምራል። እሺ በደም አሜን። አንድ ነገር ልንገር፣ 2017 የብርሃን ዓመት ሲሆን ጨለማ አይገዛም፣ አውሬ አይገዛህም፣ አየር ያለው አለቃ አይገዛህም፣ የተቆጣ የተበሳጨ አይገዛህም። አጠገብ ያለውን ያዝና በደንብ ስማ፣ ይሄ የኔ ዘመን ነው በለው። በደንብ ንገርልኝ። ዘንድሮ በል፣ እሱም 2017፣ 2000 በል 17፣ በፈረንጅ 2025 ለኔ የብርሃን ዓመቴ ነው። የምን ዓመቴ ነው? አይሰማ። የምን ዓመቴ ነው? እኔ ዛሬ አንድ አዋጅ፣ ዘር ሐረግ ያስቀመጠው እርግማን ብኖር በዚህ ብርሃን ይመታል። ጠላት ያስቀመጠብህ ደዌ ብኖር በዚህ ብርሃን ይመታል። ጠላት የያዘ ጉዳይ ብኖር በዚህ ብርሃን ይመታል። እጅን ብድግ አድርግና ይመታል በል። ምን ይሆናል? ጮክ አድርግና አውጀው። ምን ይሆናል? ከእግዚአብሔር ቃል ላንብብ። ትንቢተ ኢሳይያስ ምዕራፍ 60 ቁጥር 1፣ ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ። መቀመጥ በቃ በል እስቲ። አይሰማኝም፣ አይሰማኝም። ሁሉም ሰው አውጀው፣ መቀመጥ በቃ በል። 2017፣ 2025 ተነስቼ አበራለሁ። ተነስቼ አበራለሁ። ሆነብሽ፣ ተነስቼ አበራለሁ። እንደ ቀደምሽው መቅደም ሆነ። እኔ ዘንድሮ አንድ ነገር፣ የቀደሙ ሰዎች ይቀድማሉ። ሰይጣንን ይቀድማሉ። አውሬን ይቀድማሉ። እንዴት ይሆናል ያሉትን ይቀድማሉ። የመጣው የእግዚአብሔር ቃል ያስቀድምሻል። የመጣው የእግዚአብሔር ድምፅ ያስቀድምሻል። የተቆጣውን የተበሳጨውን ያስቀድምሻል። እየነገርኩ ተዋረድሽ ያሉ ይዋረዳሉ። ትቀድሚያለሽ። አየው ዘንድሮ የሚቀድሙ ልጆች፣ በጠላት የማይደፈሩ ልጆች፣ አምላክን ጠብቄያለሁ ያሉ ልጆች ሲቀድሙ አየሁ። ሰይጣን መንደር ሲቀድሙ አየሁ።
የዘር ሐረግ እርግማን ሲቀድሙ አየሁ። የመተተኛውን ጉልበት ሲቀድሙ አየሁ። የመናፍስቱን አጀንዳ ሲቀድሙ። እስቲ ብጭንቀት ብድግ አድርግና ቀደምኩ በል። ድገሞ እንደገና ቀድሜ ያለው በላ። አጨብጭበው ለጌታ። ቁጭ በሉ። ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሽ አብሪ። ለምን ነው ታውቃለህ? አንደኛ ብርሃንሽ መጥቷል አለ። ሁለተኛ የእግዚአብሔር ክብር ወጥቶልሻል አለ። መተኛት አትችይም አለ። የመጣው ክብር የሚያስነሳ ነው አለ። የመጣው የእግዚአብሔር ክብር አለ አንቺን እንድትቀመጭ አያደርግም አለ። ያለፈውን ታሪክ እንድታወሪ አያደርግም አለ። የመጣው ነገር የሚያስነሳ ነው አለ። ብርሃንሽ አንደኛ ብርሃንሽ መጥቷል አለ። የምጠብቂው ተስፋ መጥቷል አለ። ተስፋ ያደረግሽው ብርሃን አይደል? አዎ። የብርሃን ልጅ አይደልሽ? አዎ መጥቷል አለ። የእግዚአብሔር ክብር አለ ወጥቶልሻል። ከፊትሽ ላይ፣ ከዘመንሽ ላይ፣ ከእድሜሽ ላይ፣ ከህይወቴ ላይ፣ ከመንገዴ ላይ የማን ክብር አይሰማም? የማን ክብር? እመኑኝ፣ ዛሬ የእግዚአብሔር ክብር ይቀድማል። አንቺ ተነስተሽ ታበሪያለሽ። ዘንድሮ ሰይጣን እንዳምና እንዳቻምና እንደ ድሮ መስሎ የእናንተን ማብሪያውን ሊያጠፋ መጥቶ አብርቶ ይሄዳል። አረ ጮክ አድርግና አሜን በል። አያው ማጥፊያ መስሎ ዘንድሮ ጠላት ማብሪያውን ይነካል። አው የእናንተን ያጠፋ መስሎ አብርቶ ይሄዳል። እኔ አላውቅም፣ 10 ሰዎች አያለሁ። አደገኛ ብርሃን ወጥቶ ነገራቸው በርቶ ሲሮጡ አየሁ። ሰይጣን እያየ አምልጦ ሲወጡ አየሁ። በገዳይ መንደር ላይ አልፎ ሲሄዱ አየሁ። የተከለከለ መስሪያ ቤት ፍቃድ ወደብዳቤ ሲሰጥ አየሁ። ተዘግቷል ያለ ተከፍቷል ብሎ ሲያውጅ አየሁ። የኔ ይሁን የሚል አንድ ሰው፣ አረ ሃሌሉያ! አይሰማም። ሃሌሉያ! እመነኝ፣ ዘንድሮ ጠላት ማጥፊያ መስሎ ማብሪያውን ይነካል። ያንተ ነገር ያበላሸ መስሎ አስተካክሎ ይሄዳል። የከለከለ መስሎ ፈቅዶ ይሄዳል። የያዘ መስሎ ለቆት ይሄዳል። አጠገብ ያለው ያዝና እንኳን ደስ አለ ተለቀቀ በለዋ። ያዝና እንኳን ደስ አለ ተለቀቀ በላ። እንደ ፈራኸው አይደለም በልኝ። አይሰማኝም እባክህ። እንደ ፈራኸው አይደለም በል። ተለቋል። እስኪ በደንብ አድርግና አሜን በል። ኢትዮጵያ ምድር እንኳን ከሰፈር ወደ ሰፈር ሄዶ የማያውቁ ሰው ሀገር ይዞራል። ዘንድሮ አህጉራትን ይዞራል። ምንድነው ስለው የበራው ብርሃን አንተን ከጨለማ አውጥቶ ዓለም አደባባይ ላይ አውሬው አናት ላይ ሊያቆምህ ነው። ዘንዶ ጭንቅላት ላይ ሊያራምድህ ነው። ከዛ ቁጥር 2 እንዲህ ይላል፣ እነሆ ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል። ነገር ግን ይሄ ነው ደስ የሚለኝ። ነገር ግን ባንቺ ላይ እግዚአብሔር ይወጣል፣ ከዛ ክብሩም ባንቺ ይታያል። አጠገብ ያለውን ያዝና የእግዚአብሔር ክብር ዘንድሮ ባንቺ ይታያል። አንድ ሰው እጁን ብድግ አድርግና የእግዚአብሔር ክብር በእኔ ይታያል በል። ሁለት እጅ ብድግ አድርግ እባክህ። የእግዚአብሔር ክብር በእኔ ይታያል በል። በቤቴ ላይ ይታያል በል። በሕይወቴ ላይ ይታያል። በቤተሰቤ ላይ ይታያል። እመኑ፣ ዘንድሮ አንድ ነገር ይሆናል። የእግዚአብሔር ክብር በቤታችሁ ይታያል። ሊያዋርዳችሁ የመጣው አደባባይ ላይ ይዋረዳል። ሊመታችሁ ይመጣሉ፣ ተመቶ ይመለሳሉ። ሊያዋርዳችሁ ይመጣሉ፣ ተዋርዶ ይሄዳሉ። ያው ሊያናውጡ ይመጣሉ፣ ተናውጦ ይመለሳሉ። የእግዚአብሔር ክብር ባንቺ ይታያል። እስቲ እጅን ብድግ አድርግና የእግዚአብሔር ክብር በእኔ ይታያል በል። እስቲ በእኔ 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 በላ ይታያል በል። አሳዳጅ እያለ ክብር ይታያል። ሊያዋርድ የመጣ እያለ ክብሩ ይታያል። ሊያናውጥ እየመጣ የእግዚአብሔር ክብር ይታያል። አጠገብ ያለውን ያዝና እግዚአብሔር ተናግሮ አይዋሽም በል። ንገርልኝ እንደገና። ብዙ ከእግዚአብሔር የሰማችሁ ነገር ግን ነገር የሆነ ያልመሰላችሁ፣ እግዚአብሔር የተናገረ ያልመሰላችሁ፣ 2017 ላይ የተነገረው ነገር አካል ይለብሳል። እኔ ይሄን ኮት እንደለበስኩ እግዚአብሔር ክብር ያለብሳችኋል። እግዚአብሔር መንፈሱን ያለብሳል። የማን ክብር?
የእግዚአብሔር ክብር በእኔ ይታያል በል። የእግዚአብሔር ክብር ባንቺ ስታዩ አንደኛ ጨለማ ላይ ያለው መዝገብ ይወጣል። የእግዚአብሔር ክብር ባንቺ ስታይ እንደገና ጨለማ ውስጥ ያለው መዝገብ ይገለጣል። ሁለተኛ የእግዚአብሔር ክብር ባንቺ ስታይ የተሰወረው ሁሉ ይገለጣል። ሶስተኛ የተያዘ ሁሉ ይለቀቃል። አራተኛ የተዘጋ ሁሉ ይከፈት። ለእኔ ይሁን የሚል አንድ ሰው አሜን ይላል። ዘንድሮ አንድ ነገር አለ። ነገርን ይዞ የከረመ ዘንድሮ ለቆ ይሄዳል። ያንቺን ነገር የያዘ፣ ያንተ ነገር የያዘ፣ ወደ ብርሃን ከመውጣት የተነሳ ይዞ አለቅ ያለ ሁሉ ዘንድሮ ይለቃል። ራእይን ይለቃል። ጤናይን ይለቃል። ኢኮኖሚን ይለቃል። እንቅስቃሴን ይለቃል። ምድርን ኢትዮጵያ ይለቃል። እጅን ብድግ አድርግና ይለቃል በለው። ድገማው እንደገና ይለቃል በለው። ለመሰለ ብርሃን በርቷላ። የእግዚአብሔር ክብር ወጥቷላ። አየህ፣ እነሆ ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናልና፣ ነገር ግን ባንቺ ላይ ማን ይወጣል? ሁሉም ሰው ወራ ማን ይወጣል? ነገር ግን ባንቺ ላይ እግዚአብሔር ይወጣል፣ ክብሩ ባንቺ ላይ ይታያል። የማን ክብር? ድገሙ። የማን ክብር? በማ ላይ? እስቲ በእኔ ላይ በላ። በማ ላይ? የማን ክብር? የእግዚአብሔር ክብር በእናንተ ሲታይ የትኛውም ጨለማ አይገዛችሁ። የእግዚአብሔር ክብር በእናንተ ላይ የምታየው ክብር የብርሃን ክብር። ልክ በብርሃን ትወጣላችሁ፣ ጨለማው ላይ ትገለጣላችሁ። በብርሃን ትወጣላችሁ፣ የተያዘበት ጉዳይ ነጥቃችሁ ትወስዳላችሁ። በብርሃን ትሄዳለህ፣ የአውሬው መንጋጋ ረግጠህ ትወርሳለህ። በብርሃን ትወጣለህ፣ የአመፃ ጉባኤን ትበትናለህ። አጠገብ ያለውን ያዝና የብርሃን ዓመት ነው በለዋ። ምን ያስፈራሃል በል። ከዚህ በኋላ በለው ስጋት፣ ፍርሃት፣ ሐዘን፣ ጭንቀት፣ በሽታ፣ ምድረ በዳ፣ መከራ በብርሃን ይዋጣል። Wow! አጨብጭቡት ለጌታ። ነገር ግን እዚህ ጋር ነው በጣም ገርመኝ። ነገር ግን ባንቺ ላይ እግዚአብሔር ይወጣል፣ ክብሩም ባንቺ ላይ ይታያል። እስቲ ይታያል በል። በማ ላይ? አውጁ። በማ ላይ? የማን ክብር? እኔ አንድ ነገር ልንገራችሁ። ክብሩ ይምጣ ችግር የለውም። የእግዚአብሔር ክብር ከመጣ በኋላ ማይፈልግ ይፈልጋል። ምን ከመጣ በኋላ? አጠገብ ያለውን ያዝና የእግዚአብሔር ክብር ከመጣ ማይፈልግ የለም በለው። የእግዚአብሔር ክብር ሲመጣ በለው የማይወድ የለም በለው። የእግዚአብሔር ክብር ሲመጣ በለው ረሃብ የለም በል። የእግዚአብሔር ክብር ሲመጣ በለው የታሰረ ነገር የለም በል። የእግዚአብሔር ክብር ሲመጣ በለው ያለ መኖር ወደ መኖር ይመጣል በላ። የማን ክብር ሲመጣ? አጠገብ ያለው የሆነ መልእክት አለው። አጠገብ ያለውን ሰው ያዝና የእግዚአብሔር ክብር ሲመጣ በለው ተይዞ የከረመ ጉዳይ ይታያል በለው። እስቲ ይታያል በል። ድገም ድገመው፣ ይታያል በለው። የሆነ የሚታይ መዝገብ አያለሁ። እንደገና ይታይ ብሎ የሚመጣውን አያለሁ። እንደገና ይሄ ጉዳይ መታየት አለበት ስል አያለሁ። እንደገና መታየት አለበት ብሎ ከጓዳ ስወጣ አያለሁ። መታየት አለበት ብሎ አደባባይ ላይ ሲገለጥ አያል። ይታያል። አው ይታያል። አው ግድ የለም ይታያል። እጅን ብድግ አድርግና የኔ ነገር ዘንድሮ ይታያል በል። የእግዚአብሔር ክብር በላይ ላይ መጥቷል በል። ቁጥር 3፣ አሕዛብም ወደ ብርሃንሽ፣ አሕዛብም ወደ ብርሃንሽ፣ ነገስታትም ወደ መውጫሽ ጸዳል ይመጣል። ከፍ ብሎም በምናይበት ጊዜ እነሆ ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል አለ። ቁጥር 3 መጣና አሕዛብም ወደ ምን? ድገሙት፣ ወደ ምን? እዛ ጋር እኮ አሕዛብ አደገኛ ድቅድቅ ባለ ጨለማ ተሸፍኗል። አንቺ ላይ ብርሃን ሲመጣ አሕዛቦቹ ተሰብስበው ወደ ብርሃንሽ ይመጣል። ምንድነው ስለው የእሷ አምላክ አይቻለሁ፣ እሷ ጋር ነው የሚሄድ። የእሱን አምላክ አይቻለሁ፣ እነሱ ጋር ነው የሚሄድ።
ምነው ስለው እኛ ጋር ጨለማ፣ እነሱ ጋር ብርሃን አለ። እመነኝ፣ ዘንድሮ ቤትሽ ላይ ብርሃን አለ። ሕይወቴ ላይ ብርሃን አለ። መንገዴ ላይ ብርሃን አለ በለው። የሚገርም አሕዛብ ነው። ድቅድቅ ጨለማ ውስጥ ነው የምኖረው። አንቺ ጋር ከመጣው ከእግዚአብሔር ብርሃን የተነሳ ተሰብስበው ወደ ብርሃንሽ። የት ነው የምትሄዱ? እነ እንትና ጋር ብርሃን አለ። እነ እንትና ቤት ላይ ብርሃን አለ። እነ እንትና አጥቢያ ላይ ብርሃን አለ። ደጋሚ ጋር ስሮጥ የነበረ፣ ሟርተኛ ጋር ስሮጥ የነበረ፣ መልስ ይሰጣል ብሎ መናፍስት ጠሪው ጋር ስሮጥ የነበረ፣ አዙረሽ ብርሃን በእጅሽ ሲገባ ተሰባስበው አይሰማኝም። አሜን በል። ለዚህ ነው መጽሐፍ ስናገር ከመጀመሪያው ቤት ይልቅ የሁለተኛው ቤት ክብር አይሰማኝም። እመነኝ፣ 2017 የሚበልጥ ክብር ቤት ይመጣል። የሚበልጥ ቅባት ወደ ቤትሽ ይመጣል። የሚበልጥ፣ አንድ ሰው የሚበልጥ በል። ድገመው፣ ድገመው። የሚበልጥ የእግዚአብሔር ክብር ወደ እኔ መጣ። የእግዚአብሔር ክብር ሲመጣ ይሸንጥሃል። የእግዚአብሔር ክብር ሲመጣ አንተ ዝም ብለህ ልፍስፍስ አትሆንም። ምንም አቅም ባይኖር እንኳን ትላለህ። የማን ክብር ሲመጣ? አይሰማም። የማን ክብር ሲመጣ? የእግዚአብሔር ክብር ሲመጣ ቁጭ ብለው ተስፋ ቆርጦ በቃ የቆዘሙ ሰዎች፣ ቁጭ ብለው አንገት የደፉ ሰዎች፣ ቁጭ ብለው ግራ የተጋቡ ሰዎች፣ ቁጭ ብለው የሚያናግር ሰው ያጡ ሰዎች የእግዚአብሔር ክብር ሲመጣ እንደ ጤሜዎስ ልጅ በርጤሜዎስ ካለበት ይነሳሉ። ያው የእግዚአብሔር ክብር ሲመጣ ብድግ ይላሉ፣ በጠላት መንደር ላይ ረግጦ ይሄዳሉ። እመነኝ፣ ዘንድሮ አንተ አልፈህ መሄድ ትጀምራለህ። የመጣው የእግዚአብሔር ክብር ሰፈር የሚያስቀምጥ አይደለም፣ አየሩ ላይ የሚያበር ነው። አሜን በል። የመጣው የእግዚአብሔር ክብር የሌለ ነገር ጎትቶ እያመጣ ያስኬዳል። ውይ ጮክ አድርግና አሜን በል። የማን ክብር? ድገሙት። የማን ክብር? የእግዚአብሔር ክብር ሲመጣ የማይጸልዩ ሰዎች መጸለይ ይጀምራሉ። የማይንበረከኩ ሰዎች መንበርከክ ይጀምራሉ። ተንበርክኮ እኮ አያውቁ። የመጣው ክብር ያንበረክካል። የመጣው የእግዚአብሔር ክብር በጉልበት ያስኬዳል። ተንበርክከ፣ ይኸው ተንበርክከ አውሬውን አደባባይ ላይ ትመታለህ። ተንበርክከ መናፍስቶችን ትቀጣለህ። ተንበርክከ ነገርን ካለበት ይዘህ ትነሳለህ። ተንበርክከ አውሬውን ታዋርዳለህ። ተንበርክከ ባዶ አትነሳም፣ ይዘህ ትነሳለህ። ዘንድሮ እንዲህ ይሆናል። ትንበረከካለህ፣ ነገርን ይዘህ ትነሳለህ። ወይኔ አንድ ሰው ካለ አሜን ይላል። እስቲ ዘንድሮ በል፣ በእኔ ላይ የመጣው የእግዚአብሔር ክብር እኔን ራሴን ወደ አዲስ ማንነት ውስጥ አስገብ። እስቲ ገባው በላ። ድገመው። አንድ ሰው እስቲ ገባው ይላል። አንዳንድ ሰዎች የመጣው የእግዚአብሔር ክብር ያለመዱበት ሰፈር ያስገባል፣ ያለመዱበት ከተማ ያስገባል። አንዳንዱ አደገኛ ነገር መጥቶ ምን ታውቃለህ? እኔ አይሆንም፣ ለእኔ አይሆንም፣ በጣም መጥፎ ነው እሱ ይላል። ክብር ከመጣማ ትንቀሳቀሳለህ። የመጣው ክብር ሳታውቀው በድንገት ይወስዳል። ትልቅ እግዚአብሔር ብቻ፣ ገናናው እግዚአብሔር ብቻ፣ ኤልሻዳይ እግዚአብሔር ብቻ፣ ብቻው ድል አድራጊ እግዚአብሔር ልጅ ብቻ፣ ኧረ ኢየሱስ ብቻ። ምክንያቱም በዚህ ምድር ላይ ብዙ ጌቶች አሉ። የእኛ ግን የጌቶች ጌታ ብቻ፣ የኃያላን ኃያል ብቻ፣ እሱ ብቻ ይመለካል። አሜን ይባላል። እጅን ብድግ አድርግና ኢየሱስ በል። አንተ ብቻ ጌታ ነህ። ድገመው። አንተ ብቻ ኢየሱስ ጌታ ነህ። አጨብጭቡት ለጌታ። በጣም የገረመኝ አሕዛብም ወደ ብርሃንሽ፣ ወደ ምንሽ እስቲ ይመጣሉ በላ። ወዶ ነው ማንቁርቱን ይዞ ነው የሚያመጣው። ብርሃን ከመጣ በኋላ ወዶ ነው እሱ። በቃ የሆነ ነገር ሊሰራበት ጀበናውን ያዘጋጃል። ጀበናው ለሁለት ይከፈላል።
ምንድነው ስለው በቃ መስራት አቃተኝ። ምን ነው ስለው እዛ ሰፈር እየበራ ነው፣ ወደ እኔ ጨረር መጥቷል። እነሱ እያሉ እዚህ መስራት አልችልም። ጀበናውን የቀረውን ሰብሮ አንቺ ጋር ይመጣል። ምን ነው ስለው የአንቺ አምላክ ብርሃን አለው፣ የእኔ ጨለማ ያንቺን አልቻለም። 2017 አይችልህም። ኧረ አይችልህም። በረከትን መያዝ አይችልም። ጤናዬን መያዝ፣ ልጆችን መያዝ፣ አእምሮን መያዝ፣ ስራዬን መያዝ፣ ኢኮኖሚን መያዝ፣ አገልግሎትን መያዝ፣ ጸጋይን መያዝ፣ ቅባትን መያዝ እመነኝ፣ ዘንድሮ አይችልም። ሰብሬ ትገባለህ። አይችልም። ወቅቴ ትገባለህ። አይችልም። የጌቶች ጌታ ኢየሱስ ብቻ፣ የነገስታት ንጉሥ እግዚአብሔር ብቻ አይችልም። አሕዛብ ወደ ብርሃንሽ፣ ነገስታትም ወደ መውጫሽ ጸዳል ይመጣሉ ይመጣሉ። አይቀርላቸው መሄጃ ያላቸውማ። አይኖችሽን አንስተሽ በዙሪያሽ ተመልከች፣ እነሆ ሁሉ ተሰብስበው ወደ አንቺ ሁሉ፣ እስቲ ሁሉ በሉት፣ እነርሱ ሁሉ በሉት፣ ተሰብስበው በሉት፣ ወደ እኔ በሉት ይመጣሉ። እስቲ በደንብ አድርግና ይመጣሉ። ሮጠሽ ያጣሻቸው፣ ፈልገሽ ያጣሻቸው፣ እየሄድክ መንገድ ላይ ያደከመ ጉዳይ ሁሉ ዘንድሮ እግር ያወጣል። እየሮጠ ወደ አንቺ ይመጣል። እየሮጠ ወደ ቤታችሁ ይመጣል። አንድ ነገር ሰማለሁ። ከሄዳችሁ ፈልጋችሁ ያጣችሁ በረከት ዘንድሮ ወደ ቤታችሁ እየሮጠ ይመጣል። እናንተ ሰርታችሁ ያጣችሁ፣ ሮጣችሁ ያጣችሁ፣ እቁብ ጥላችሁ ያጣችሁ፣ መንገድ ወጥታችሁ ያጣችሁ፣ ብዙ ደክማችሁ ያጣችሁ፣ በመጣው ቃል የተነሳ፣ ብርሃን ከመብራቱ የተነሳ ጨለማው የያዘ እየሮጠ ይመጣል። አይሰማኝም? በደንብ አድርግና አሜን በል። ትንቢተ ዳንኤል ላይ ይናገራል። ዳንኤል መጀመሪያ ቀን ጸሎት ጸልዮ ከደከመ በኋላ መጀመሪያ ቀን የመጣው መልስ ፋርስ አለቃው 21 ቀን ያዘው። ጠላት አይዝም ብለህ አታስብ፣ ይይዛል። ያዘው አየሩ ላይ ዳንኤል ጋር እንዳይደርስ ከለከለ። ግድ የለም፣ አንቺ መንደር ላይ ብርሃን ይበራል፣ የተከለከለ ሁሉ ይለቀቃል። ወይኔ አማኝ አንድ ሰው እጁን ብድግ አድርግና አሜን በልኝ። ከዚህ የበለጠ መገለጥ የለም። በደንብ አድርግና አሜን በል። ግድ የለም፣ ተይዞ የከረመ ጉዳይ ተለቆ ይመጣል። አየሩ ላይ የያዘውን እግዚአብሔር በአየሩ ላይ ይመተዋል። የልጄን ይዛ ልቀቅ ብሎ ይመተዋል። የልጆቼን ይዛ ልቀቅ ብሎ ይመተዋል። ጌታ ፊት አይቼዋለሁ። ይመታና ይለቃል። ይመታና ይለቃል። አጠገብ ያለውን ያዝና ይመታና ይለቃል። ንገርልኝ እባክህ። ዘመድሽን ያዘ፣ ዘርሽን ያዘ፣ ጎሳ ያዘ፣ አካባቢን ያዘ 2017 ተመቶ ይለቃል። ተመቶ ይለቃሉ። አየሁት ዛሬ በቃ አየሁት። ሲጨቀጭቁ የነበሩ፣ ሲረብሹ የነበሩ፣ ህልም እየመሰለ እየመጡ ሲያስፈራሩ የነበሩ፣ እንዲህ ያለ ጌታ የመጣው ብርሃን ነው። ይመታሉ። ያው ይመቱና ይለቃሉ። አጎት ይመጣል፣ አክስት ትመጣለች። ያ ረዥሙ አደገኛ ሰውየው ይመጣል።
ይመጣሉ፣ ይመጣሉ።
አስቸጋሪዎች ይመጣሉ። ደግሞ ወደ ጌታ ነው መጡ፣ ወዶ ነው መጡ። ደግሞ እርኩስ ብሎ እንደ እርኩስ እንደቆጠሩ ሁሉ ይመጣሉ። ያንቺ አምላክ ጻድቅ ነው፣ ኤልሻዳይ ነው፣ ሁሉን ቻይ ነው፣ ገናና ነው። 2017 ማለፍ አይችሉም፣ ይያዛል። እኔ አላቅም። አንዳንድ ቤት ላይ አክራሪ የሆነ አውሬ መንፈስ ያለባቸው ባሉበት ከተማ ይያዛል። ያንቺ አምላክ ሄድና ጎሮሮን ይዟል። እኔ በቃ የእሱ አምላክ ነኝ፣ የእንትና አምላክ፣ አብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ። አሁን እዛ ነው የምትሄደው፣ ብርሃን እዛ አለ ብሎ እነ እንትና ጋር አይሄዱም፣ አንቺ ጋር ይመጣሉ። ወደ አምላክ ይመጣል።